እኔ ቤት ምሳ ለመጋበዝ የመጣችሁ ጓደኞቼ በሙሉ እንኳን ደህና መጣችሁ እያልኩ ለእረፍት ወደ ናዝሬት ስለሄድኩ በመጣችሁበት አኳኋን ወደ የተግባራችሁ ተመለሱ። አብን ለማውደም ሁሉም ያምርት።
መንግስቱ ኃይለማርያም ሌሎቹን ሰላም ብሎ አርቲስት ሲራክ ታደሰን ለምን ዘግቶት አለፈ? በዚህ በምስሉ ላይ ከሴቶቹ መሃል የሚገኘው ሰው ማነው ተብሎ ቢጠየቅ የአብዛኛው ሰው መልስ አፄ ኃይለ ሥላሴ ናቸዋ የሚል እንደሚሆን አያጠራጥርም። ነገር ግን አረ አርቲስት ሲራክ ታደሰ ነው የሚል ካለ ትክክለኛውን መልስ አግኝቶታል። አርቲስት ሲራክ ታደሰ ይህን ፎቶ የተነሳው የሎሬት ጸጋዬ ገብረ መድኅን ድርሰት በሆነው እናት ዓለም ጠኑ ቲያትር ላይ አፄ ኃይለ ሥላሴን የሚገልጽ ገጸ ባህሪ ወክሎ በሚጫወትበት ጊዜ ነው። ይህ ቲያትር የተመረቀው ጃንሆይ ሞቱ ተብሎ በተነገረ ወር ባልሞላ ጊዜ ውስጥ ነበር። በወቅቱ አርቲስት ሲራክ በመልክ፣ በአቋም፣ ባለባበስም ሆነ በንግግር ፍጹም አፄ ኃይለ ሥላሴ መስሎ ስለነበር በትክክል አፄ ኃይለ ሥላሴ የመጡ እየመሰላቸው እጅ የነሱ ሰዎች ሁሉ ነበሩ። በመጀመሪያ ዕለት ለቲያትሩ ምርቃት የተገኙት ኮሎኔል መንግስቱ ኃይለማርያምም ሌሎቹን ተዋናዮች ጨብጠውና አበረታተው አርቲስት ሲራክ ታደሰ ጋር ሲደርሱ ግን ፊታቸውን አኮሳትረው አልፈዋል። ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተከታታዮቻችን? ይህ ነበር ሚዲያ ነው። በነበር ሚዲያ ለዛሬያችን ፋይዳ ያላቸው ታሪኮችን እንጨዋወታለን። ለዛሬም በጥበብ ነበር መሰናዷችን መስከረም መጀመሪያ ካጣናቸው የሀገር ባለውለታዎቻችን መካከል አርቲስት ሲራክ ታደሰ እናነሳለን። ከ17 ዓመት በፊት መስከረም 8 ቀን 2021 ዓ.ም ነበር አርቲስት ሲራክ ታደሰ ባደረበት ሕመም በሕክምና ሲረዳ ቆይቶ በተወለደ በ62 ዓመቱ ከዚህ ዓለም በሞት የተለየው። እኛም ዛሬ የግጥምና ዜማ ደራሲ፣ የመድረክ ቲያትር ተዋናይ፣ ብዙ የቴሌቪዥንና የሬዲዮ ድራማዎችን እንዲሁም ፊልሞችን የሠራውን አንጋፋና ባለ ብዙ ዘርፍ ባለሙያ ተወዳጁን አርቲስት ሲራክ ታደሰን በጥበብ ነበር መሰናዶ እንዘክረዋለን። ቀደም ሲል በመግቢያችን ላይ የሰማችሁትን እንዴት የአፄ ኃይለ ሥላሴን ገጸ ባህሪ ተላብሶ ሲተውን እንዴት ሆኖ ይተውን እንደነበረ ለማሳየት ያቀረብንላችሁ ነበር። ኮሎኔል መንግስቱ ኃይለማርያም ዘግተውት እንዳለፉ ከአንጋፋው ጋዜጠኛ ደረጀ ኃይሌ ጋር በነበረው ቆይታ ራሱ ሲራክ ተናግሮ ነበረ። ሌሎችም ሲራክ ታደሰን የተመለከቱ በርካታ ጣዕም ያላቸው ጨዋታዎችን እናቀርብላችኋለን። እስከ ፕሮግራማችን ፍጻሜ እንድትቆዩ ነው የምንጋብዘው። ለቻናላችን አዲስ የሆናችሁ ቤተሰብ እንድትሆኑና ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን። እስከ መሰናዷችን ፍጻሜ መልካም ጊዜ። አንጋፋው አርቲስት ተክሌ ደስታ ስለ ሲራክ ታደሰ ይህንንም ብሎ ነበር። ተወዳጁ የመልካሙ ተበጀ ኧረ መላምቱ ዜማና ግጥም የትና እንዴት እንደተወለደ ይናገራል ተክሌ ደስታ። ያን ጊዜ አርቲስት ሲራክ ታደሰ ገና አልወለደ፣ አልከበደ፣ ላጤ ነበር። ወንድማማቾች አካባቢ አለ ተክሌ ደስታ ለአዲስ ዋልታ ቲቪ ጋዜጠኛ ሲያወጋት። ወንድማማቾች አካባቢ ሶስት ክፍል ቤቶች ተከራይተው የፊት ለፊቷን ሲራክ laundry ቤት አደረጋት። ሲራክ መልበስ ይወዳል በጣም፣ ደግሞም ያምርበታል፣ ቁመቱ አጭር ቢሆንም አለ ተክሌ። ዘናጩና አጭሩ ጓደኛው በምናቡ እልፍ እያለ ያጫረበት ፈገግታ ፊቱ ላይ እየታየ እዛች ቦታ ላይ ቆሞ አንዲት ልጅ ስታልፍ ያያል። እንደ ዘበት ነው ያያት። ቆንጆ ነች፣ ተማሪ ነች። ያያታል። እሷም በዛ በኩል ስታልፍ ታየዋለች። ሲራክ አርቲስት ነው ታውቃለች። ካየችው በኋላ እፍረቷን በቦርሷ ወይም በደብተሯ ፊቷን በጎን በኩል ከለል ታደርጋለች። ስትሄድ ግን እግሯ ሁሉ ይብረከረካል። ያንን የመብረክረክ ነገር እዛው ግጥም ላይ ታገኘዋለሽ። እውነት ነው። ስታየው ሲያያት ያረማመድ ስልቷ ድንግርግር ይላታል። ከዚህ በኋላ ነው እንግዲህ በዚች ልጅ ምክንያት ሲራክ ታደሰ ኧረ መላምቱ የሚለውን የመልካሙ ተበጀን ዘፈን የደረሰው።
ምጡ ዘመድ ወዳጆቼ፣ አይናፋር ሆኛለሁ አይናፋር አይቼ ሰላም
በሲሳይ ንጉሱ ሰመመን መጽሐፍ ዋና ገጸ ባህሪም ኧረ መላምቱ ዘፈን ለተርበትባቹ የአይን ፍቅር ምርኮኛ ተስማሚ ሆኖ እንደቀረበ መጽሐፉን ያነበበ ያውቋል።
የከራሚ ከራማ መጽሐፍ ደራሲ የደሴው ዳንኤል ወዳጄ የሲራክ ታደሰን ልጅ ካገኘ በኋላ ይህን ጽሑፍ አስፍሮ ነበረ። አንዳንድ ሰዎች አሉ ጥግ ድረስ ዘልቀው የሚጠበቡ፣ ታሪካቸው ግን እንደ ሞኝ ወርቅ ዓይንም ጆሮም የተነፈገ። የዛሬን አያርገውና ባለቅኔው ሙሉጌታ ተስፋዬ እንዲህ ነበር። በሥጋ ሲኖር ማንም የማያስታውሰው ምኑን የተናቀ በባዶ እግሩ የሚጓዝና ከድሆች ተርታም የሚመደብ ሰው ነበር። ስራዎቹን ከስር ከስሩ እየተከተሉ የሚለቅሙ ሳይቀሩ ሰውነቱን ይጸየፉት ይርቁትም ነበር። በጣም ከረፈደና ይህችን ዓለም ከተሰናበተ በኋላ ግን የኔም ጓደኛ ነበር፣ የኔ እንትን ነበር የሚሉ እንደ አሸንፈሉ። ቢያንስ ዶክመንተሪም ሰሩለት። የተወሰኑ ግጥሞቹንም በማሳተም ለአዲሱ ትውልድ አስተዋወቁት። ትናንት በአጋጣሚ የሲራክ ታደሰን ልጅ የመተዋወቅ ዕድሉን አግኝቼ አወራሁት። አባቱን ለማስተዋወቅ ስራዎቹን ቲክቶክ ላይ የሰራቸውን ቪዲዮዎቹንም ሁሉንም አየሁ። በጣም ነበር የተገረምኩት። ጎበዝ፣ ምን አይነት እርግማናሞች ነን ግን? ለምን ይሆን የምር ጠቢባንን የማናስታውሳቸው? ሲራክ ታደሰ እንዳያሙሌ ተጎሳቁሎ ተገፍቶ ባያልፍም በመባል ደረጃ ግን ምንም ያልተባለለት ሰው ነው። ከልጁ ከፍስሐ ሲራክ ታደሰ አንዳንድ ማስታወሻዎች እንደተረዳሁት ይህ ሰው በገጣሚነቱ እጅግ ድንቅ ሰው ነበር። ሲራክ የዋድላ ደላንታ ሰው ነው። አመጣጡም ከቤተ ክህነት ወገን ነውም አሉ። ይህ የአስተዳደግ አጋጣሚውም ማለትም ቅኔ ሀ ተብሎ ከተጀመረበት ዋድላ መወለዱና ማደጉም ሳይሆን አይቀርም እንዲህ አይነት ሰይፋማ ጠቢብ ያደረገው። ሰይፍ በሁለቱም ነው ስለቱ፣ በሁለቱም ይቆርጣል። የሲራክ አይነት አስተዳደግ ያላቸው ሰዎች ወደ ጥበቡ ሲገቡም እንዲሁ ናቸው። ዝም ብሎ ይሳካላቸዋል። ምንም ቢጽፉ ያምርላቸዋል። እኛ ግን እርግማን አለብን አይደል? እንመን እንጂ። ሲራክ በኢትዮጵያ ሙዚቃ ታሪክ በጣም ብዙ ግጥም ከሰጡት ከናያሙሌ ከናበበ መለሰ ትይዩ ነበር ማለት ይቻላል። እንደ ቸርነትህ አቤቱ ማረን የሚለው ታዋቂና ጥንታዊ መዝሙርም ደራሲው ይኸው የጥበብ ሰው ነው። በትወናና በኮሜዲ ዘርፍም በርከት ያለ ተሳትፎ ያደረገ ሰው ነው። በጥቅሉ ሁለገብ አርቲስት ነው ሲራክ። ግን ለምን ብዙ አልተነገረለትም? እኔ ስላልሰማ ይሆናል እንዳልል ቁጭቱ ከልጁ ላይም አለ። እንዲያውም ቲፎዞ ስለሌለው ነው የሚለው ልጁ ፍስሐ ሲራክ ታደሰ። የምር የተሻሉትን ስለማንሰማ ስለማናከብር ይሆን እንዴ ነገሌን የጣለብን? መጠርጠር ጥሩ ነው፣ እንደዚያ ነው የሚሆነው ብሎ አስፍሯል። የጎጃሙ አማረ ጌታቸው ስለ ጎጃሚነቴ በውብ ስነ ጽሑፍ አፌን አስከፍቶ የሚነግረኝ ሲራክ ታደሰ በሚል የጻፈውን ጽሑፍ እናካፍላችሁ። በኢትዮጵያ የሙዚቃ ታሪክ ውብ የሆኑትን የድርሰት ሥራዎች የሰሩት ወለየዎቹ የዋድላ ደላንታው ጋሽ ሲራክ ታደሰና የወልዲያው ሙሉጌታ ተስፋዬ፣ ሙሉጌታ አባተ ወዘተርፈ መሆናቸውን የሚያውቅ ሰው በጣም ትንሽ ነው። ጋሽ ሲራክ ስለ ጎጃም በግጥሙ ሲጠበብ ከኔ እኩል ወይንም በላይ ስለ ጎጃም ከባቢና ባህል ያውቃል። የትኛውም proper ጎጃሜ ነኝ ባይ የኔን ያክል ስለ ጎጃም ስነ ልቦና፣ ትውፊት፣ ባህልና አካባቢ ወይንም ጂኦግራፊ እንደማያውቅ አስረግጬ ነው የምነግርህ። ጋሽ ሲራክ ግን ራሴን እንድጠራጠር አድርጎኛል በሚል ሲራክን አድንቋል። የግጥምና ዜማ ደራሲ፣ የመድረክ ቲያትር ተዋናይ፣ ብዙ የቴሌቪዥንና የሬዲዮ ድራማዎችን እንዲሁም ፊልሞችን የሠራ አንጋፋና ባለብዙ ዘርፍ ባለሙያ ተወዳጅ አርቲስት ነበር። አርቲስት ሲራክ ታደሰ የተወለደው በ1939 ዓ.ም በወሎ ክፍለ ሀገር በዋድላ ደላንታ አውራጃ ልዩ ስሙ ወገል ጤና በተባለ ቦታ ነው። ዕድሜው ለትምህርት ሲደርስ በሀገሩ ባህል መሰረት የቤተ ክህነት ትምህርት፣ ዜማና ቅኔ፣ ድጓና ጾመ ድጓ ካቋቋም ጋር የቤተ ክርስቲያን አብነት የሆነውን ያሬዳዊ ዜማ ተምሮ ጨርሷል። ሲራክ ወደ አዲስ አበባ ጠፍቶ በመምጣት በግቢ ገብርኤል ሲያገለግል ቆይቶ ከዚያ በኋላ በምድር ጦር የሙዚቃ ክፍል በግጥምና ዜማ ደራሲነት በ1959 ዓ.ም ተቀጠረ። በምድር ጦር በቆየበት 10 ዓመታት ለክፍሉም ሆነ ከክፍሉ ውጭ ላሉ በርካታ ድምፃውያን የግጥምና ዜማ ድርሰቶችን ሰርቷል። ከነዚህም ውስጥ ጥቂቶቹ ለጥላሁን ገሰሰ፣ ለመሐሙድ አህመድ፣ ለዓለማየሁ እሸቴ፣ ለሀብታሙ ሽፈራው፣ ለታምራት ሞላ፣ ለአባይ በለጠ፣ ለጸዳለ ገብረ ማርያም፣ ለለገሰ ቀናው ግጥምና ዜማዎችን ደርሷል። ሲራክ ምድር ጦር እያለ በብሔራዊ ቲያትር የሚሰጠውን የእጩ ተዋናያን ኮርስ በመውሰድ በ1969 ዓ.ም በብሔራዊ ቲያትር ተቀጠረ። በብሔራዊ ቲያትር በርካታ ቲያትሮችን የተጫወተ ሲሆን በርካታ ግጥሞችና ዜማዎችንም ደርሷል። ከተጫወተባቸው ቲያትሮች በጥቂቱ ሀሁ በስድስት ወር፣ እናት ዓለም ጠኑ፣ የአዛውንቶች ክበብ፣ አምታታው በከተማ፣ በቀይ ካባ ስውር ደባ፣ አሉላ አባነጋ፣ የአመፃ ልጆች፣ ነፃ ወንጀለኞች፣ መርዛማ ጥላ፣ እርጉም ሐዋርያ፣ ሻጥር በየፈርጁ፣ ተሐድሶ፣ ዋዜማ፣ የክትነሽ ይሄ በቪሲዲም ተቀርጿል። ጥቂቶቹ ናቸው። የአርቲስት ሲራክ ታደሰ አሻራዎች ካረፉባቸው ድንቅና ዘመናዊ ሽሬ ዜማዎች ውስጥ ጥቂቶቹ ለጥላሁን ገሰሰ ትንፋሼ ተቀርጾ የሚለውን ዘፈን ግጥም ሰጥቶታል። የኔ ሸበላ፣ አይ ዘመን ጊዜንም ለጥላሁን ግጥም ሰጥቶታል። ለመሐሙድ ደግሞ አልማዝ እንቁ መሳይንና ዓለም ዓለም ምን ይመስልሻልን ግጥም ሰጥቷል። ለታምራት ሞላ ማን ነበርና ስንዋደድን ገጥሞ ሰጥቶታል። ለዓለማየሁ እሸቴ ደግሞ ምንድነው ፈገግታ የሚለውን ግጥም ሰጥቶታል። ለመልካሙ ተበጀ ከዚህ በታች ላሉት በሙሉ ግጥምና ዜማ ሰርቷል። ኧረ መላምቱ፣ ቸብ ቸብ አርጉላት፣ ማሜ ገላ፣ ፎቶሽ ይናፍቃል፣ በቀን 10 ጊዜ፣ አንቺን ነው፣ እሷ እኔን እያለች፣ ስቀርብሽ አትራቂ ድንቅ የሲራክ ታደሰ ስራዎች ናቸው። ለፍቅር አዲስ ነቃ ጥበብ ደግሞ ሳበለውን ሰጥቷል። አትርሳኝ የሚለውን ሰጥቷል። ያነቃል የሚሉትን ግጥም ገጥሞ ሰጥቷታል። ለጌራ ወርቅ ነቃ ጥበብ ተወዳጁን አመጣኝ መውደድሽ የሚለውን ግጥም የሰራው ሲራክ ታደሰ ነው። የአርቲስት ሲራክ ታደሰ አሻራዎች ካረፉባቸው ድንቅ ስራዎች ውስጥ እነዚህ የተጠቀሱት ጥቂቶቹ ናቸው። አርቲስት ሲራክ በብዙ የሬዲዮና የቴሌቪዥን ድራማዎች ውስጥም ተጫውቷል። ከነዚህ ውስጥም በጋዜጠኛ ታደሰ ሙሉነህ የተደረሰው የደሞዝ ሰሞን የሬዲዮ ድራማ ተጠቃሽ ነው። አርቲስት ሲራክ ታደሰ ከ1959 እስከ 1969 ዓ.ም በምድር ጦር የሙዚቃ ክፍል፣ ከ1969 ዓ.ም ጡረታ እስከወጣበት 1997 ዓ.ም ድረስ በብሔራዊ ቲያትር እንደተወደደና እንደተከበረ በቅንነት ያለውን ሙያ ሳይደብቅና ሳይሰስት አገልግሏል። ሲራክ ሙያውን አክባሪና ወዳጅ፣ እሱም ተወዳጅ እንደነበር በሙያ አጋሮቹ ይነገርለታል። የጡረታ መውጫው ለ5 ዓመት የተራዘመውን በሙያው ምን ያህል ተወዳጅ እንደነበረ ማሳያ ነው። አርቲስት ሲራክ ባለትዳርና የሁለት ሴትና የሶስት ወንዶች ልጆች አባት ነበር። የአብራኩ ክፋይ ፍስሐ ሲራክ ደግሞ ጎበዝ ሰዓሊና የፎቶ ጥበብ ባለሙያ ነው። አርቲስት ሲራክ ታደሰ ባደረበት ሕመም በሕክምና ሲረዳ ቆይቶ መስከረም 8 ቀን 2001 ዓ.ም በተወለደ በ62 ዓመቱ ነበር ከዚህ ዓለም በሞት የተለየው። የቀብር ሥነ ሥርዓቱም ወዳጅ ዘመዶቹ፣ ቤተሰቦቹ፣ አድናቂዎቹና ጓደኞቹ በተገኙበት በወይብላ ማርያም ተፈጽሟል። እርሱ ቢያልፍም ጥሎልን ባለፈው ጊዜ በማይሽራቸው ሥራዎቹ ሲታወስ ይኖራል። የተከበራችሁ የነበር ሚዲያ ተከታታዮች፣ ለዛሬ በጥበብ ነበር መሰናዷችን በመስከረም መጀመሪያ ካጣናቸው የሀገር ባለውለታዎች መካከል ታላቁን የጥበብ ሰው አርቲስት ሲራክ ታደሰን ዘክረነዋል፣ አስበነዋል። መሰናዷችንን እንደወደዳችሁት እምነታችን ነው። ለማንኛውም ሐሳብ አስተያየታችሁ ግን comment ልታደርጉን ትችላላችሁ። በሌላ የጥበብ ነበር መሰናዶ እስክንገናኝ ግን ለዛሬ በዚሁ እንሰናበታችኋለን። አብራችሁን ስለቆያችሁ ከልብ ከልብ አድርገን ነው የምናመሰግነው። ቻናላችንን like፣ share፣ subscribe እንድታደርጉም በአክብሮት እንጠይቃለን። መልካም ጊዜ።